አማራን አጥፍታችሁ ወልቃይትን ለመውሰድ ያደረጋችሁ ነገር አይሰራም።
Okay፣ አመሰግናለሁ። እዚህ ላይ ላቁምህና መዝጋታችን ነው ግን መቼስ
መረጃውን መቼ አቀረብኩ የላኩልህ?
ቆያ፣ እሱንማ አቀርባለሁ። ለእነሱም share አድርጌያለሁ እኮ ደስታ፣ ትዝ ይልህ እንደሆነ ቅድም ልኬልሃለሁ ጽሁፍ ያነበዋል አቶ መኮንን። I don't know, have you got ተዘራ የጻፈውን እንትን? ካልደረሰ I'll send you one.
ግን ምን መሰለህ፣ ማስረጃ እሱ ሲያቀርብ እኔም ማአቶን ማስረጃ ስላለኝ።
አዎ ገባኝ። አይ ወደዛ ከመሄዳችን በፊት እሱን እንትን ለማለት ነው። Anyway ደስታ፣ አሁን እዚህ ላይ የምጋብዝህ ነገር ምንድን ነው? ሌሎቹን ለመመለስ ሳይሆን አንተም እንድትመልስልኝ ነው የምፈልገው። ደስታ፣ እንግዲህ ተስፋችን ሰላም ነው ብለን እናምናለን እኛ፣ ገባ? መቼስ አንተን እኔ የማውቅህ በጦረኝነት ወይም ሌላ ታሪክ ይዘህ ሳይሆን በክርስቲያንነት በክርስቶስ ጥላ ስር ሆነህ ነው የማውቅህ፣ በሌላ ነገር አይደለም የማውቅህ። የክርስቲያን ወንድሜ ነህ ብዬ ነው የማስበው። እና ስለ ሰላም ደግሞ አንተ ጥሩ ሀሳብ ነው እንጂ ያለህ መጥፎ ሀሳብ ያለህ ብዬ አላምንም። ስለዚህ እንግዲህ በሁለቱም ወገኖች ያሉት ሰዎች ሰላም ያስፈልጋል ብለዋል እና ይሄ ሰላም እንዲመጣ እንዲሰፍን ምንድን ነው እኔና አንተ ማድረግ ያለብን? እንደኔና እንዳንተ ያሉ ወንድሞች ማድረግ ያለብን ምንድን ነው? ለተበደሉ ሰዎች ማዘን እንዳለብን ግልጽ ነው። ግን ፍትህም ርትህም እንዲመጣ ከተፈለገ ሰላም ካልመጣ ሊመጣ አይችልም። የህግ የበላይነት ሊመጣ አይችልም። ምክንያቱም ጦረኞቹ ናቸው ህጉን እናስከብራለን የሚሉትና ዳኛውም ህግ አውጪውም የሚሆኑት እዛ የጦር አውድማ ላይ። እና ምንድን ነው አንተ አሁን ከዚህ የሰላም ንግግር አኳያ ከሚደርሰው የችግር መጠን ምንድን ነው ከኔና ከአንተ የሚጠበቀው ለዚህ ለሰላም ለንግግሩም ወዘተርፈ ለተጀመረው ነገር ተሳኪነት እንዲኖረው? ቅድም የጀመርከው ነገር አለ እዚህ ንግግራችን ስንጀምር፣ ከእሱ ጋር አያይዘህ construct አድርገህ እንድትነግረኝ እፈልጋለሁ። አመሰግናለሁ።
Thank you፣ አመሰግናለሁ። ግን ከዛ በፊት የሆነ ትንሽ ነገር ልበልና I think ምንድነው ተዘራ ካለው ያው ፍላጎቱን ነው የገለጸው። ግን ስለ አክሱም እኔ አማራ ጎንደርን አክሱምን ሲያስተዳድር ነበር የሚል በ history never። Oldest book ያለኝ ይሄ ነው። ምንድን ነው የሚለው? Unique ስለሆነ ነው በፕላስቲክ እንትን ያልኩት። ምክንያቱም page ኦቹ በጣም sensitive ነው እንትኑ፣ በጣም በጣም አሮጌ የቆየ መጽሐፍ ነው። እና ምንድን ነው የሚለው? ትቤ አክሱም መኑ አንተ ይላል። ስለ አክሱም በደንብ ነው የሚያወራው። ከአጀማመሩ ጀምሮ በደንብ እንትን ይላል፣ ይተነትናል። እና አንድም አማራ አክሱምን አስተዳድረዋል የሚል የለም እዚህ መጽሐፍ ላይ። ይሄ በጣም unique መጽሐፍ ነው። በጣም sensitive ስለሆነብኝ ነው በፕላስቲክ ሸፍኜ እንትን ያልኩት ማለት ነው።
መጽሐፍ አለኝ። ይኸውልህ።
ቆይ ቆይ፣ አይ እሱን አይቼዋለሁ። ቆይ ስለሱ እመጣልሃለሁ። እና በመጀመሪያ አማራ የሚባል ኢህአዴግ የፈጠረው እንጂ የለም፣ አልነበረም። እንትን ማለት ነው። እና ቆይ አስጨርሰኝ፣ አላቋረጥኩም አይደል?
ትግሬ የሚባል የለም።
Just keep quiet እና አዳምጥ አዳምጥ። እህልን አላምጦ ነገርን አዳምጦ ነው። እኔ ዝም ብዬ አይደል ያዳመጥኩ? አዳምጥ። ከዛ በኋላ ትናገራለህ በተራህ ጠብቀህ እንጂ በሰው ላይ መሀል ላይ እየገባህ ማቋረጥ ማለት አንተ የተናገርከው ውሸት ነውና ያንን cover ለማድረግ ነው። ያ መሆን የለበትም። We are matured enough. Okay። ስለዚህ ምንድን ነው፣ ከፕሮፌሰር መስፍን ወልደ ማርያም መጽሐፍ የተወሰደ ነው። ምንድን ነው የሚለው? አገው በጎጃምና በወሎ ይኖራል ወይም በላሊበላ፣ ብዛቱ 8 ሚሊዮን ነው፣ ግምታዊ ማለት ነው። ቅማንት በጎንደር ይኖራል፣ 8 ሚሊዮን ነው። ኦሮሞ ወሎ ማለት በከሚሴ ብዛቱ 4 ሚሊዮን ነው። ወይጦ ባህር ዳር ይኖራል፣ ብዛቱ 3 ሚሊዮን ነው። ሲናሻ ጎንደር ውስጥ ይኖራል፣ ብዛቱ 3 ሚሊዮን ነው። አርባ ጉባ ያው አብዛኛዎቹ ተገድለዋል፣ ሬሳ እንትናቸው genocide ተደርጎ እንትን ብለዋል። በወሎ ይኖራሉ፣ እነሱም ወደ 2 ሚሊዮን ናቸው። ሌላው ደግሞ ያው ከዛም ከዛም የተወለደ ደግሞ ወደ 2 ሚሊዮን አለ እና ይሄ ወደ 28 ሚሊዮን የአማራ ህዝብን ይመጣል ማለት ነው። ስለዚህ በዛ በወቅቱ ድሮ በድሮ በነበረው history አማራ የሚባል አልነበረም። አማራ እኮ በዮዲት ጉዲት ጊዜ ከተሰደው ወደ ሰሜን ሸዋ የተሰደዱ ትግሬዎች ናቸው፣ አክሱማውያን ናቸው እንጂ ከዛ በኋላ ያው ከሌላ ከሌላ ብሔረሰብ እንትን ወደ detail አልገባም፣ which is not necessarily እና እንጂ አማራ የሚባል ብሔረሰብ እኮ የለም፣ አልነበረም። ኢህአዴግ ቀጥቅጦ የፈጠረውን ነው። ያንንን የማትፈልጉት ከሆነ yes, you could say I'm a ቅማንት፣ ቅማንት በል፣ እኔ ቅማንት ነኝ በል። እኔ ይሄኛው ጽሁፍህን አይቼዋለሁ፣ አንብቤዋለሁ፣ print አድርጌዋለሁ። I can detect your dialect is you are ቅማንት፣ የቅማንት ዘር ነው ያለብህ። ስለዚህ I'm good in Amharic anyway። እና ይሄ ነው እንጂ እንደዛ የሚባል ነገር የለም። ስለዚህ አማራ እንደነበረ አድርገን ባናወራ የተሻለ ነው። ኢህአዴግ የፈጠረውን ነው። He made a mistake anyway። ስለዚህ በ27 ዓመት ውስጥ ብዙ የተማሩ ሰዎች ወጥተዋል። Especially በኦሮሚያ፣ በትግራይም ፕሮፌሰሮች እንትኖችም ወጥተዋል። አሁን እነሱ ናቸው መሳሪያ አንስተው የሚዋጉ ያሉት፣ የተማሩት ፕሮፌሰሮች ናቸው፣ የዩኒቨርሲቲ አስተማሪዎች ናቸው። እና ሌላ ግን የትግራይ ሰዎች ግን ጎንደርን ሲያስተዳድሩ አውቃለሁ። ለምሳሌ ስሑል ሚካኤል ጎንደር በኦሮሞ ተወራ ድረሱልን ብለው ሄደው ስሑል ሚካኤል ለረዥም ጊዜ ጎንደርን እነሱን ተዋግቶ አሸንፈው ሲያስተዳድሩ ነበረ። አሳጥረዋለሁ። ቶሎ ብለው ነው የወጡት። ከዛ በኋላ ትንሽ ከቆዩ በኋላ የቄሶቹ ምናምን ብዙ ተንኮል ሲፈጥርባቸው ወደ ትግራይ ጠቅልለው ነው የገቡ። ስሑል ሚካኤል ግን በጣም ህግ አዋቂ፣ በጣም ቅን ፈራጅ ነበሩ። አንድ ጊዜ ምን ሆነ ይባላል፣ ሰራተኛቸው ሁሌ ስታለቅስ ያዩትና ምን ሆና ነው ሲሉ አሽከሮቻቸው፣ በወቅቱ በነበረ አሽከር ነው የሚባለው፣ አይ ምንም አይደለም፣ ምንም አይደለም ብለው አስተባብለው እንትን ይሉ ነበር። ከዛ በኋላ ሲበዛባቸው ነው የሆነ ነገር ሆናለች እጠይቃታለሁ፣ ጥሯት አሏቸው። እንግዲያውስ እንንገረውት ልጇ ተገድሎባት ነው ይሏቸዋል ማለት ነው። ልጇ ተገደለባት? አዎ። ማን ገደለው? የእርሶ ልጅ። የኔ ልጅ ገደለ? አዎ። እና ምን ወሰናችሁ? ምን እንወስናለን? የእርሶ ልጅ ገድሎ ምን እንላለን ምናምን ብሎ አድበሰበሱት ማለት ነው። ፍትሐ ነገስት ምንድን ነው የሚለው አሏቸው። ፍትሐ ነገስትማ የገደለ ይገደል አሏቸው። እናሳ አሉ። ነገ ሸንጎ እቀመጣለሁ አሉ። በወቅቱ ሸንጎ ይባል ነበር፣ በአሁኑ ያው ፍርድ ቤት ማለት ነው። ከዛ በኋላ አልቆዩም። በነጋታው ሄደው ልጃቸውን ሳሙት፣ ግደሉት አሏቸው። ተገደለ። ምክንያቱም ምንድን ነው ያሉት መጨረሻ ላይ? እኔ ህገ መንግስት ፍትሐ ነገስት ካለ ውጪ የፈጸምኩት ጉዳይ የለም፣ ወንጀል የለም። እኔ ስሞት የመጽሐፉ ኮፒ ከኔ ጋር ቅበሩልኝ አሉ። ያው እንዳሉ ተቀበረ ማለት ነው። መጨረሻ ግን ወደ ትግራይ ጠቅልለው ገቡ። ሲያረጁ ጊዜ ምን ተባለ ያኔ? ነግሬሽ ነበረ በአጥር ተንጠልጥዬ ትግሬ ውሽማ እንጂ ባል አይሆንም ብዬ ተብሎ ተነገረ። ይሄ አንዳንድ ሰዎች በሌላ ትርጉም ይተረጉሙታል። እኔ ግን I like it very much። ምክንያቱም ውስጠ ሚስጥሩ ሌላ ነው። ውስጠ ሚስጥሩ ሌላ ነው። ሰምና ወርቁ ሌላ ነው። ሰው ግን ያቺ ቃሏን ይዞ እንትን ሲል አለ። ምንድነው ትግሬዎች ምክንያቱም ያነበሩ ያኔ ያ ቅምጥሚጤ ምናምን የያዙ ወታደሮች ነበሩና ከዛ እንዳለ ጠቅልለው ነው የገባ፣ አንድም የቀረ የለም። ወደ ሀገራቸው ነው የገቡት። እና የትግራይ የጎንደር ወይዘራዝርት ምንድን ነው ያሉት? ነግሬሽ ነበረ ባጥር ተንጠልጥዬ ትግሬ ውሽማ እንጂ ባል አይሆንም ብዬ እንትን አሉ። ትግሬዎች አገራቸውን ጥለው በሌላ ሀገር አይኖሩም። ከሀገራቸው ውጪ ሌላ አግብተው አይኖሩም። አገራቸውና ህዝባቸውን በጣም ያከብራሉ፣ በጣም ይወዳሉ ነው መልእክቱ፣ ያ ነው እንጂ በሌላ አይደለም። የትግራይ መሪዎች የትግራይ ጎንደርን ሂደው ሲያስተዳድሩ፣ ሌላም ቦታ ሂደው ሲያስተዳድሩ አውቃለሁ። አማራ ግን አክሱምን መጥቶ ሲያስተዳድር በፍጹም ይሄ የሌለ የታሪክ ቅጥፈት ነው። ይሄ ነው አየህ፣ እንደዚህ ለሰዎቻችሁ እንደዚህ ትላላችሁ፣ መልሳችሁ ወደ ጦርነት ትከታላችሁ። ያ አያዋጣም። ስለዚህ you need to be adjust። እኔ አሁን የምፈራው ምንድን ነው? የአማራ የሚባል እንትን በሁሉም ብሔረሰብ በኢትዮጵያ ብሔር ብሔረሰቦች አሁን እየተጠላ እየመጣ ነው። It's gonna be a sandwich. It's gonna be a sandwich። ስለዚህ ይሄ ነገር አደብ መገዛት አለበት። አደብ መገዛት አለበት። ለህዝባችሁ አስቡ፣ ለእኛ አታስቡ። እኛ ቅልጥማችን ጉልበታችን ነው እስካሁን ያቆየን፣ በዛም እንቀጥላለን። ለህዝባችሁ ግን ለአማራ ህዝብ ግን ሳንዱች እያደረጋችሁት ነው። በጣም it's really very very dangerous።
የተኛ ግን በጣም የታጠቀ፣ በጣም የተዘጋጀ ሌላ ኃይል አለ ከትግራይ ህዝብ ውጪ። ያ ደወል እየጠበቀ ነው። ያኔ በጣም መጥፎ ይሆናል ለአማራ ህዝብ፣ ለአማራ
እዚህ ጋር ላስቁምህ ደስታ። I think ጥያቄውን ዘለሃል፣ ግን
I know, I know, I know, I know, I know.
ላስታውስህ፣ ቆይ አንድ ጊዜ ላስታውስህ፣ ላስታውስህ፣ ገባ፣ የሞቱትን ፕሮፌሰር ጠቅሰህ የተናገርከው ነገርን ከአማረ አረጋዊ ጋር ከመለስ ዜናዊ ጋር ሆነው ሲናገሩ መለስ ዜናዊ የኢትዮጵያ ጠቅላይ ሚኒስትር የነበሩት፣ ከትግራይ የትግራይን ህዝብ ነፃ አወጣለሁ ሲሉ የነበሩት መሪ የተናገሯቸው ነገር ትልቅ ነገር ነው። እኛ ስንመጣ፣ ወደዚህ ስንመጣ የአማራ ገበሬ እንዳለ እናውቃለን፣ አማራ አለ ነው ያሏቸው። እና የተናገርከው ነገርን በሙሉ እነዚህ hypocrisy የሞላቸው so-called አዋቂ ነን ባዮች ብዙ ነገር ከትበዋል። አንዳንዱ እውነት፣ አንዳንዱ ደግሞ exaggerated የሆነ ነገር ነው። እና አማራ፣ አንተ ደግሞ እንዳልከው አማራ በ elite ነትና በገዢነት አክሱምና ትግራይ ላይ አልነበረም ካልክ ይሄ የአማራ ጨቋኝ፣ የአማራ ትምክተኛ፣ የአማራ ገዢ መደብ የሚባል እንደሌለ ራሱ ታሪክ ይነግረናል። ምኒልክ ማን ናቸው? ኦሮሞ። አፄ ኃይለሥላሴ ማን ናቸው? ኦሮሞ። መንግስቱ ኃይለማርያም ማን ነው? ኦሮሞ። 27 ዓመት monopoly ውን የያዙት እነማን ናቸው? ትግሬዎች። አሁን እየገዛን ያለው ኦሮሞ። ስለዚህ አሁን አማራ የምታስፈራራው አማራ ከመጨቆን በስተቀር ሲገዛ አልታየም። ትግራይ ውስጥ፣ መቀሌ ውስጥ አሁን በወታደርነት መጣ የምትለው ጠመንጃ የያዘው ያንን represent አያደርግም። ያንን የሚያዘው ኃይሎች በሙሉ non አምሃራ ናቸው እና ይፋለሳል። የምታጣቅሰውም ታሪክ it's not about particular ethnic group፣ አማራ የሚባል ነገር የለም ካልክ ጽና በዛ። ግን አለ ብለህ ደግሞ የምታስፈራራ ከሆነ ችግር አለ ማለት ነው። ገባ? ከስሙ ጋር ነው ችግር ያለ ማለት ነው። እና we need to kind of distinguish፣ reality ውን መለየት አለብን። ይሄ ኦሮሞ የምትለው ደግሞ ኦሮሞ የሚባል የለም ብትል አዎ እውነትህን ነው የለም እልሃለሁ። ምክንያቱም ኢህአዴግ ሲመጣ የመጣ ስም ነው እንጂ ታሪክ ላይ የሚጣቀስ ነገር የለም። ስለ ኦሮሞዎች ልትል አትችልም። ጋላ ነበር የሚሏቸው። ጋላ ለምንድን ነው? ቃል አላህ፣ አላህን ያልተቀበሉ ነው። እና እዚህ ሀገር pagan ወይም ሃይማኖት የለኝም ማለት አያሳፍርም። ግን politically synthesized ሆኖ አሁን ያ አይጠቀስም። ግን ኦሮሞዎች ደግሞ የሚባሉት ጨፍልቀው በሙሉ diversified የነበረውን የኦሮሞ dialect በሙሉ ጨፍልቀው ይሄ ኦሮሚያ፣ State of ኦሮሚያ ውስጥ ነው ያለው ይባላል። ግን እንዳልከኝ ቅድም ጎንደር ውስጥ ራሱ ኦሮሞዎች አስቸግረው ነው ከተባሉ ጎንደር pure የአማራ ስርዓት ያለበት አልነበረም ማለት ነው፣ ስለ ስሁል የምታወራ ከሆነ። እና አንዳንዴ እኔ ደስ የሚለኝ leftist ኦቹ እነዚህ የአድሃሪ ታሪክ ነው፣ አድሃሪዎቹ በሚመስላቸው ጽፈውታል ብለው distinguish ያደርጋሉ። ገባ? እኔ ግን አሁን እያየሁት የመጣሁት አዲሱ ታሪክ ይሄም የኔ ነው እያለ grab በሚያደርግ ጊዜ principle ኡን ይስታል እና ከአዲሱ ካለው reality ጋር ይለያል። ገባ? አሁን እኔ ትግራይ ውስጥ ትግርኛ አጣጥመው ዩኒቨርሲቲ ዲግሪ፣ እኔ ያሳደግኳቸው ህፃን ልጆች ዲግሪ ይዘው ከአንተ የበለጠ ትግርኛ የሚናገሩ ተጋሩ የሆኑ ልጆች አውቃለሁ። ግን ውልደታቸው ሌላ ቦታ እንደሆነ አውቃለሁ። አየህ፣ ነገሮች ተቀያይረዋል። አንዳንዴ ለመበሻሸቅ ብለን የምንይዛቸው ነገሮች አሉና አውርዳቸው። Trust me፣ እኔ እናንተ በእንግሊዝኛ መግባባት እንችላለን፣ በትግርኛ ባንግባባ፣ በአማርኛ እየተግባባን ነው። እና አንዳንዴ የማያስፈልጉ ነገሮችን reject ለማድረግ መሞከር አለብን ብዬ ነው። እና ጥያቄዋ ላይ focus አድርግ። I know መመለስ ፈልገሃል። ይሄ ሰውዬ 10,000 ብትመልስለት የእሱን አስተሳሰብ dialogue አድርገን ያሉትን የጥላቻ መንፈሶች ካላነበስን እና ትንሽ ወደ ታች ካላወረድን በስተቀር በእውነቱ ነው የምልህ ምንም አልጠቀመንም። አሁን የምናየው atrocity፣ አንተም የምትለው genocide ኡ it becomes nightmare። ሁላችንም እንቅልፍ የነሳን ነገር የትግራይ ህዝቦች ሲጨፈጨፉ እኛ እልል እያለን አይደለም። አማራም ላይ ተጨፍጭፏል፣ ሌላውም ጋር የተጨፈጨፈ ነው አሁንና ይሄ ሁሉ መቆም ያለበት ነገር ስለሆነ ትንሽ tone down እንድታደርግ ብዬ ነው ወንድም አለም። Thank
Thank you፣ አመሰግናለሁ። I think ምንድነው ወደ ይኩኖ አምላክ መመለስ አለብኝ መሰለኝ። 1721 አማርኛ የሚለው፣ አማራ የሚለውን የፈጠረው ይኩኖ አምላክ ነው። ከአክሱም ሄደው፣ ከአክሱም ከሄዱ በኋላ ዮዲት ጉዲት አክሱምን ወግታ ቤተክርስቲያኑን አቃጥላ፣ ያው Reasonable የሆነ እንትን ነበራት። Anyway, reasonable የሆነ cause ነበራት እንደዚህ ያደረገችበት። ያንን አስተባብራ አክሱምን ከወረረች በኋላ የአክሱም ከነ ቤተክርስቲያኑ ታቦቱን ይዞ ወደ ሸዋ ነው የተሰደደው እና በሸዋ ለ250 ዓመት ያህል dynasty ውን አስቀጥለዋል። እና ይኩኖ አምላክ በዛ ነው እንትን ያለው። ይኩኖ አምላክ የተወለደው ተጉለት ነው። ተጉለት ነው የተወለደው። በዛ እንትን ቀጠለ ማለት ነው። በኋላ ስልጣኑን አስመለሱለት ከአገው። ከአገው ስላስመለሱለት ከዛ በኋላ ያው አማርኛን ብሔራዊ ቋንቋ እንዲሆን አደረገ በ1721። ግዕዝ ደግሞ የቤተ ክርስቲያን ቋንቋ እንዲሆን አደረገ። ለኢትዮጵያ ማለት ያው በኢትዮጵያ ኦርቶዶክስ በኩል ነው ስልጣኑን የተመለሰለት እና ለኢትዮጵያ ኦርቶዶክስ ደግሞ ትልቅ መሬት በናዝሬት እና በሌሎቹ ሰጥቷታል። እና ከዛ ጊዜ ጀምሮ ነው አማራ የሚለው የመጣ። በ history ስናየው ምንድን ነው፣ አማርኛን የሚችል ብሔረሰብ ያኔ አማራ ይባል ነበር። Simple like that። አማርኛ ከተናገርክ፣ አማርኛን ካወቅክ፣ ያው የአክሱማውያን የ military ቋንቋ ነው የነበረው። ከዛ የመጣ ነው እንጂ አማራ የሚለውን አክሱምን ሲያስተዳድር አልነበረም። ግን አንድ ነገር ግን እስማማለሁ እዚህ ላይ፣ የአክሱም ታሪክ የኤርትራውያንም ታሪክ ነው። ይሄ የሚካድ አይደለም። ምክንያቱም አፄ ቀዳማዊ ምኒልክ ራሱ የተወለደው ማይበላ ነው። ማይበላ ነው። የተጠመቀውም ደብረ ቢዘን ነው። የመጥቶ የነገሰው ደግሞ አክሱም ነው። እና ወደ ጥያቄ ልመለስ። ምን ማድረግ አለብን ያልከው ምንድን ነው? ያው መወያየት አለብን። ግን ምንድን ነው፣ ህብረተሰቡ ማለት እኔ እንትን አውቃለሁ የሚሉትን elite ኦችን የሚወክሉ ሰዎችን they have to accept, admit the reality። Reality ውን መቀበል የግድ ይላል። በታሪክ የሌለ፣ በታሪክ ያልተጻፈውን ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ ያንተ ነው፣ ይሄ እንትን ነው ማለትን ቀርቶ እውነታን መቀበል እየመረረም ቢሆን መቀበል የግድ ይላል። ያ ከሆነ እርቀ ሰላም ሊወርድ ይችላል። ካልሆነ ግን I don't think so። ምክንያቱም በኔ አስተሳሰብ imagination ኢትዮጵያ ፈርሳለች ነው የምለው። ለምን? ያፈረሳት አብይ አሕመድ አሊ ነው። አብይ አሕመድ አሊ ነው እንጂ እኔ ትፍረስ ስላልኩኝ ወይም ደግሞ TPLF ትፍረስ ስላለ ወይም ስለፈለግን አይደለም። Already ፈርሳለች እኮ፣ የጊዜ ጉዳይ ነው። እንቁላል ራሱ ሲወጣ ያው ሁለት force አለ፣ internal force አለ፣ external force አለ። External force እንትን ከወጣ ጫጩት አይሆንም ወይም ወደ ዶሮነት አይቀየርም። ስለዚህ force ኡ internal ሆኖ ራሱ በሙቀቱ 21 ቀን ጠብቆ ሲወጣ ግን ያው ጫጩት ይሆናል፣ እንትን ይሆናል። ስለዚህ ኢትዮጵያ ደግሞ ምንድነው ያለችው? አሁን እየጠበቀች ነው ያለው፣ የ time ጉዳይ ነው እንጂ ውስጧ it's gone, it's gone, it's gone። የ time ጉዳይ ነው፣ የጊዜ ጉዳይ ነው፣ የኢኮኖሚ ጉዳይ ነው። ኢኮኖሚዋ በጣም እየደቀቀ ነው ያለው። አንድ ሀገር ደግሞ ኢኮኖሚዋ ከደቀቀ it's gone። አሁን ደግሞ ሌላ ማዕቀብ እየመጣ ነው። ከዛ ቀጥሎም ሌላ ማዕቀብ ይመጣል። እንደዛ እንደዛ እያለ ይቀጥላል። እስከ ኢትዮጵያ አየር መንገድ ድረስ ይቀጥላል። We not going to stop። ይሄ መቀጠል አለበት። ምክንያቱም በእኛ ላይ የተፈጸመው genocide we not going to give up until the criminals, they need to send to the court, to the ICC court። ያ ነው። ግን ህዝቡ ግን በህዝቡ ላይ እኔ ጥላቻ አለ እንትን ብዬ አላምንም። እስካሁን elite ኦች ላይ ነው ችግር ያለው። Elite ኦች ላይ ነው ችግር ያለው። ያልሆነ ታሪክ እየፈበረኩ ይሄ አንተ ነው፣ ይሄ እንደዚህ ነው፣ እንደዚህ ነው ይላሉ። No፣ እውነታ ነው። በእውነት ካልመጣን በስተቀር፣ ሀቅና እንትን ይዘን ካልመጣን በስተቀር በውሸት እንትን መሀል አንችልም። አሁን ኢትዮጵያ ብዙ የተማረ ኃይል አለ። ብዙ የተማሩ ብዙ ፕሮፌሰሮች፣ ብዙ ዶክተሮች አሉ። የትምህርቱ ጥራት ሌላ ጉዳይ ሆኖ ማለት ነው። At least they know their history, they know their land, they know their land። ኦሮሞዎቹ አሁን ያውቃሉ፣ አሁን ያውቃሉ። አዲስ አበባ የኛ ነው ብለዋል። Well, ይሄ ሌላ ጥያቄ ነው። ስለዚህ እኔ ነው አይደለም ለማለት የኔ መብት ባይሆንም ሳስበው ግን አይን አለ። በአይናችን ውስጥ ነጭ አለ፣ ጥቁር አለ። ከዛ በኋላ የመካከለኛው ብሌን ደግሞ አለች። ያቺ አዲስ አበባ ናት። ዙሪያዋ ግን ሁሉም ያሉት ግን ኦሮሞዎች ናቸው። ስለዚህ እቺ ብቻ እንዴት የሌላ ሰው ልትሆን ቻለች ብሎ መጠየቅም እንትን ይላል እና there is so many mess, so many mess። እና ይሄ አንዴ ከፈነዳ መመለሻም የለውም። ኢትዮጵያ የምትል እንትንም ትኖራለች ብዬ አላምንም። በጣም there is a dangerous ahead። ያንን ግን የአማራ ኤሊቶች ሊታያቸው አልቻለም። ሰላምን ከማድረግ ስቲል የጦርነት አባዜ ነው የሚሰብኩት ያሉት እና ያ መሆን የለበትም። ግን ዋናው ግን ከዛም በኋላ ይሁን ከዛ በፊት ምንድነው በጠረጴዛ ዙሪያ ነው የሚፈታው ነገሮች እንጂ በሌላ ይፈታል ብዬ አላምንም። ያው ግን ለእኛ ግን እስካሁን ያስኖረን እስካሁን ያለነው በኃይላችንና በጉልበታችን ብቻ ነው እንጂ ዓለምንም አልረዳችንም። ኢትዮጵያ ምንም ያው እንድንጠፋ ወስናለች። የኢትዮጵያ ኦርቶዶክስም ሂዱ አጥፉ ብላ መርቃ ገንዘብንም ሰጥታ እጥቅንም ሰጥታ ልካለች። Now we don't bother about it.
ለምንድን ነው ትግሬዎች ትግሬዎችን ማጥፋት የሚፈልጉት? አሁን ይቅርታ አድርግልኝና በ2 ደቂቃ ትመልስልኛለህ። ቅድም አቶ መኮንንም የተናገሩት የትግራይ መሪ የሆኑት ወዲ አፎም አሁን የኤርትራው ፕሬዚዳንት ትግራይ ከሆኑ ለምንድን ነው ትግሬዎችን ማጥፋት የሚፈልጉት? ለምንድን ነው ትግሬ ትግሬን መብላት የሚፈልገው? ለምንድን ነው እንደዛስ ብለህ የማታየው? ገባ? አማራ ምናምን ስትል፣ አሁን ኦሮሞ ምናምን ስትል ለምንድን ነው እንደዛም ፕሮጀክት የማታደርገው? ትግሬ ትግሬን እየበላ ነው። ወደድክም ጠላህም አትሮሲቲ ተፈጠረበት የተባለ ትግርኛ በሚናገሩ ከሐማሴን የመጡ ሰዎች ናቸው። ኤርትራ እያልን አሁን በአንድ ሀገር የአንተም ወንድሞች፣ አጎት፣ አክስቶች ታጋይ ሆነው ያ አገር ነፃ እንዲሆን የወደቁለት ህዝብ አሁን እየገደለን ነው፣ እየጨፈጨፈን ነው የተባለ ነውና ለምንድን ነው እንደዚህ ሆነው? ምንድን ነው ችግሩ? እስኪ አንተ የሚታይ ትምክህት ነው? የአማራ ትምክህት ነው? የትግሬ ትምክህት ነው? ለምንድን ነው እዛ ፎከስ አድርገህ as solution እንድታመጣልኝ ነው። ምክንያቱም የአብይ መንግስትና የትግራይ ኃይሎች ብቻ አይደሉም ለዚህ ሰላም መነጋገር ያለባቸው ብዬ አምናለሁ። የትግራይ የኤርትራ ወንድሞቻችንም አማራው፣ ትግሬው፣ ኦሮሞውም እዚህ ላይ ኢንፑት ያስፈልጋል። እውነተኛ ዘላቂ ሰላም ካስፈለገና I just want you to highlight this። ይሄንን እስኪ ንገረኝ። ለምንድን ነው የኤርትራ ትግራዮች ትግራይ ወንድሞቻቸው ላይ የጨከኑበት ጉዳይ?
ኦኬ፣ አሁን ይሄ ያው የኤርትራ ጉዳይ ነው። የኤርትራ ታሪክ ነው እንትን የምለው ማለት ነው። ኤርትራ በ1991 ነፃ ስትወጣ ማለት ነው፣ በፈረንጆቹ ማለት ነው። ከዛ በኋላ ምንድነው የሆነው? የውስጣቸው የነሱ የውስጣቸው ችግር ነው የጀመረው። ምንድነው የሆነው? ህገ መንግስት፣ የኤርትራ ህገ መንግስት ይጽደቅ ተባለ ማለት ነው። ከዛ ይጽደቅ ሲባል ይሄ በ1996 ነው በፈረንጅ። አሁንም ይጽደቅ ሲባል ምንድነው ያቀረቡት እንደ መስፈርት? የኤርትራ ፕሬዚዳንት የሚሆነው በደም ኤርትራዊ የሆነ አሉ። ከዛ እንደ ሌሎቹ ደግሞ ምን አሉ? ኖ፣ በደም ሳይሆን በዜግነት አሉ። እዛ ላይ ወደ 6 ወር ነው የተከራከሩበት እንጂ ኤርትራ ህገ መንግስት ልታወጣ በጣም እንትን ብላ ነበረ። ከዛ በኋላ እነሱ የፈለጉት ምንድን ነው? ኢሳያስን ኪክ ለማድረግ ነው። ምክንያቱም he doesn't have a blood፣ በደሙ የኤርትራ ደም የለበትም። ከዛ በኋላ ኢሳያስ በጣም ብሪሊየንት ነው፣ ተንኮለኛ ነው በጣም። አሃ እነዚህን ማጥፋት አለብኝ ብሎ አንድ በአንድ ለቅሞ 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 አጠፋቸው ማለት ነው። ወዲ ተኩል ያኔ ታስሮ ነበረ። ያው ወዲ ተኩል ያው ሻበሎ ምናምን ብሎ የዘፈነውን ማለት ነው። ሲታሰር ምንድን ነው ያለው? መንግስት ተሳድበሃልና ለ10 ዓመት ተፈርዶብሃል አለው ዳኛው። ኪድ ኣታ ሃላይ፣ 10 ዓመት ዝጸንሕ መንግስት የለን አለው። ሂድ አንተ ሞኝ፣ 10 ዓመት የሚቆይ መንግስት የለም አለው ማለት ነው። እሺ ይሁንልህ፣ 15 አድርጌልሃለሁ አለው። እና ያው አልቆየም፣ 2 ዓመት እንደታሰረ ያው የኢትዮ ኤርትራ ጦርነት ተጀመረ። ያው ተፈታ ወዲ ተኩል ማለት ነው። ከዛ በኋላ ደግሞ ያው ሳዋ ብሎ ደግሞ ዘፈነ ማለት ነው። ችግሩ ምንድን ነው? የውስጥ ነው። ኤርትራውያን እኮ አሁን በርሰዋል፣ የሉም። አብዛኛው እኮ ኤርትራ አሁን ወጣት የለም፣ ሽማግሌ ነው የምታየው። አሁን እነዚህ ያው መከረኛ ኮሮና ምክንያት የተሰጠው በትግራይ የሞቱትን ጀኔራሎች፣ ኮሎኔሎች በኮሮና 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 እየተባለ ብዙዎቹን አልቀዋል። አብዛኛዎቹ የባዮግራፊያቸው ፕሮፋይላቸውን ስናይ 70ና ከዛ በላይ እድሜ ያላቸው ናቸው። ወጣት የለም። ወጣቱ በባህርም ጠፍቶ ተሰዶ ወጥተዋል፣ የለም። እና ምንድን ያለው ኢሳያስ? ኤርትራ ከም ዘምጻእኽዋ ሒዘያ ክኸደ ነው ያለው። ኤርትራን እንዳመጣኋት ይዣት እሄዳለሁ ነው ያላቸው። ምክንያቱም መጀመሪያ ጥፋት ያደረጉት እነሱ ናቸው። ኢሳያስን በዘሩ የትግራይ ዘር ስላለበት በደም ኤርትራዊ እንጂ በዜግነት መሆን የለበትም ብለው አንቀው ሲይዙት በዛ ምክንያት ነው። መነሻው ያ ነው፣ ግን ብዙ ሰው አይናገረውም። አንድ ጊዜ 48 ጥያቄዎች ጠይቀውት ነበረ። 48 ጥያቄዎቹ ይሄ የተጠየቀው በ1998 ነው ካልተሳሳትኩኝ። አሁንም በፈረንጅ ነው የተጠየቀው። ምንድን ነው ያለው? ከ48 ጥያቄዎቹ ጥቂቶቹን ልጥቀስና ወደ ትግራይና ወደ ኤርትራ ደግሞ ልለፍ። ምንድን ነው ያለው? አንተ የት ነህ? ታሪክህ እንዴት ነው? ትውልድህ የት ነው? ዘርህ የት ነው? በትርፍ ጊዜስ ምን ትሰራለህ? ምናምን ብለው ጠየቁት። በአጭር መልስ ነው የሰጣቸው። ወደ ዘርና ዘር ቆጠራ ከገባን ኤርትራ የምትባል ሀገር አትኖርም ነው ያላቸው። እና አትጠይቁኝ አላቸው። ከዛ በኋላ ምን ብለው ጻፉ? ኢሳያስ ኤርትራን የሚዘመዳት በአዜብ ኃይሌ ነው አላቸው። ያው አዜብ የሚስቱ ናት፣ ኃይሌ ደግሞ የአባቷ ነው። በአዜብ ኃይሌ ነው ኢሳያስ ኤርትራን የሚዘመዳት ብለው አወጡት ማለት ነው። እና ምንድነው የኤርትራውያን ችግራቸው የቆየ ነው፣ አሁን አይደለም። የኤርትራ ብዙ ችግር አለ። We know so many things። ብዙ ብዙ ችግር አለ። በጋብቻ ራሱ የማይጋቡ አሉ። ለምሳሌ አንዱ ሰራዬ ከሆነ አንዷ ደግሞ ሐማሴን ከሆነች ውጭ ተዋውቆ ቢሄዱም አፋተው ይለቋቸዋል እንጂ አያጋቧቸውም። ወይ እሷን ምረጥ ወይ እኛን ምረጥ ይባላል። እና የዛን ያህል deep የሄደ ችግር አለባቸው ኤርትራ ውስጥ። በውጭ ስታያቸው ግን ያው ምንም ችግር የሌለባቸው ምናምን ይመስላል። ግን there is so many division, so many division አለ፣ የማይታረቅ division አላቸው፣ የቆየ አለ። እና በዛ ምክንያት ነው እንትን ያለው። አሁን ኢሳያስ እንዲቆይ ከሆነ there should be always war፣ ጦርነት መኖር አለበት። ከዛ ቀጥሎ ወዴት ወሰዳቸው? ሐኒሽ የመን ማለት ነው፣ የእኛ ናት ብሎ ወደ ውጊያ ከተታቸው። ቀጥሎ ከጅቡቲ ጋር እንትን አላቸው። ቀጥሎ ደግሞ ከሱዳን ጋር፣ ቀጥሎ ደግሞ ያው መጨረሻ ላይ ደግሞ በ98 ከኢትዮጵያ ጋር ወደ ውጊያ ከተታቸው ማለት ነው። እና ኢሳያስ እንዲኖር ከሆነ they have to be war all the time፣ ያ ነው። ስለዚህ አሁን አብይ ሲመጣለት ጥሩ አጋጣሚ ነው። ጥሩ አጋጣሚውን ተጠቅሞ ምንድን ነው ያደረገው? ያው ልክ አብይ ወደ ስልጣን ሲመጣ ምንድን ነው ያለው? Game over ነው ያለው። Game over ወያኔ ነው ያለው። ምክንያቱም ኤርትራ ራሷን የቻለች ሀገር ናት። It doesn't matter እንቀበለው አንቀበለው፣ ሉዓላዊ ሀገር ናት። ሉዓላዊ ሀገር ናት። እኔ በዛ አምናለሁ። ሉዓላዊ ሀገር ናት። ይሄ ቀይ ባህርን ሰጥታችሁ አሰብ ሰጥታችሁ ምናምን የሚለው እሱ ሌላ history አለው። ሌላ history አለው። በ1896 በጥር ወር፣ በጥር 26 ወር ላይ በታሪክ እንደተጻፈው አለ። ምንድን ነው? ተውት እነዚህ ባተ ቀጭን እግር ህዝብ፣ ወንድ ባት የለው ሴት ጡት የለው ብለው አፄ ምኒልክ ሸኟቸው። ከዛ በኋላ ሸጡን ብለው እንትን አሉ። There is so many interesting history ስለ ኤርትራ ማለት ነው። እና ሰው ጫፏን ይዞ ወደኋላ ሳንሄድና ሳናይ ጫፏን ይዞ መለስ ገነጠላት እንደዚህ እንደዚህ። No, it's no, there is so many history behind። ከዛ በኋላ ሸጡን ብለው ኤርትራን ኤርትራውያን ብለው ያው መሳሪያ አንስተው መዋጋትን ጀመሩ ማለት ነው። አሁን ለኢሳያስ ትልቁ ስጋት የሆነው ማን ነው? ያው የትግራይ ህዝብ ነው። የትግራይ ህዝብ ብሎም TPLF ወይም ህወሓት ነው። እና ህወሓትን መጥፋት አለበት በእነሱ እንትን። ለዛም ቃል ኪዳን አስረዋል። በዓለም ባይሆን ያው በአፍሪካ ለመጀመሪያ ጊዜ ወንድና ወንድ ቀለበት ሲያደርጉ ያየሁት በኢሳያስና በአብይ ነው። ያ ቃል ኪዳን የምን ቃል ኪዳን ነው? ምንን ያስመለከተ ቃል ኪዳን ነው? የትግራይን ህዝብ እናጠፋለን፣ የትግራይን ህዝብ ከገጽ መሬት እናጠፋለን፣ ወያኔን ወደ ታሪክነት ይቀየራል፣ እንዳልነበረ እናደርገዋለን የሚል የቃል ኪዳን፣ የጋብቻ ቃል ኪዳን ነው የፈጸሙት። ስለዚህ አብይ ደግሞ ምንድን ነው ያው ስልጣንን በጣም ስለሚፈልግ እናቴ የ7 ዓመት ንጉስ ትሆናለህ እንደዚህ ብላኝ እንደዚህ ብላኝ ሰባተኛ ንጉስ። Actually አብይ ስለ ስልጣን አያውቅም እንጂ ወደ ሰባተኛ ንጉስ መሆን አይችልም። ከዛ በፊት ከሱ በፊት ወደ I think 200 ምናምን ወደ 300 ንጉሶች እንትን አለዋል። I think መጽሐፉም አለኝ፣ ዝርዝራቸው አለኝ፣ መቼ እንደነገሱ፣ ስንት እንደነበረ፣ 6 ቀን 2 ቀን የነገሰ እንትን ንጉሶችም ነበሩ። እና ያ ነው። እና ስለዚህ ከየት ተነስታ ናት እናትየው ሰባተኛ ንጉስ ነህ ያለችው? I think God knows። እና ስለዚህ ያንን ስለሚፈልግ ያው TPLF ደግሞ፣ TPLF ም ሆነ የትግራይ ህዝብ በህግ የመጣበትን፣ በነፃ በእንትን የመጣበትን በጣም stick ነው፣ በጣም stick ነው። Doesn't matter ኃይል አለኝ፣ ጉልበት አለኝ፣ ይሄ ብዙ ነው፣ አልችለው ምናምን ምናምን አይልም። ጉልበቱ መስመር ሓይልና ይላል። መስመር ሓይልና፣ የፈለገን ቢመጣ በምንትን ቢልን መስመር ሓይልና የሚል፣ ያው የብሔራዊ የ national anthem ኣችንም ራሱ መስመር ሓይልና ነው የሚለው። መስመር ምንድን ነው? መስመር like እንደ ጎል ያወጣነውን ስትራቴጂ እሱ ኃይላችን ነው። በሱ እስከተመራን ድረስ፣ በሱ እስከሄድን ድረስ እናሸንፋለን ነው። እና ያ አሸንፈዋል፣ ያ እንትን አድርገውታል ማለት ነው። እና ዋናው ምንድን ነው? በትግራይና በኤርትራ በኩል የመጣው ምንድን ነው? የ crisis ነው። ኢሳያስ የአፍሪካ ትልቅ ንጉስ እንዲባል፣ ትልቅ መሪ፣ አማካሪ እንዲባል፣ ኤርትራ ትልቅ በቃ በአፍሪካ ኃይለኛ የሆነች ሀገር፣ ጉልበተኛ የሆነች ሀገር ተብላ እንድትጠራ ይፈልጋል። ይሄ ደግሞ በ98 SOS African Studies ላይ ነበረ፣ የሆነ ጽሁፍ ነበረ። I think it should be in the library as well። እና እዛ ላይ ምንድን ነው የሚለው? ኤርትራ እንደ ሲንጋፖር እናደርጋታለን። SOS አለ እዚህ ጋር እንትን ማለት ነው፣ ለንደን ማለት ነው። እና ምንድን ነው የሚለው እዛ የኢኮኖሚ ስትራቴጂያቸውን ሲያወጡ ማለት ነው፣ ምንድን ነው የሚለው? ኤርትራ በኢኮኖሚ ያደገ
በእናት አሁን ስለ ጥላቻ ነው እየጠየቀ ያለው እኮ። ለምን ኤርትራና ኢትዮጵያ ኤርትራውያን ለምን ትግራውያን ጠሉ ነው እያለ ያለው።
እኮ እያመጣሁልህ እኮ ነው። እሱን እኮ ነው የማወራ ያለው። ስለተኛ ግን አልሰማኸኝም። እንቅልፍ ስለመጣ መሰለኝ አልሰማኸኝም። ቡና ምናምን ጠጣ።
You have to be specific, direct, smart መሆን አለብህ።
Well, I am specifically ግን background ግን ማስያዝ አለ።
አንተ የምትሰጠው reason ስትናገር ሌላም መልስ እንዲሰጥህ እያሳጠርክ
ቆይ አንድ ጊዜ፣ ያው ቆይ ቆይ፣ አይ redress ማድረግ ስለፈለገ ነው እና that's fine። በቃ መልስ። አሁን እንዳልኩ ለምንድን ነው ትግሬ ትግሬን የበላው ነው የምልህ። ወደድክም ጠላህም ትግራዊ ነው የሚል መንፈስ አለ በብዙዎቻችሁ። አንተም አሁን የተናገርከው ነገር ወዲ አፎም ትግሬ ነው ያልከኝ እና ለምንድን ነው ትግሬን እየበላ ያለው? Genocide ኡ እኮ it's not about ከአብይ መንግስት ኦሮሞ አትሉም እናንተ እኮ። አሁን እኮ ጥላችሁ ሁሉ ጊዜ አማራ አማራ ነው የምትሉት እንጂ የኦሮሞ ጀነራሎች ናቸው እኮ they were አሁን የሚባለውን atrocity እና genocide ሊፈጽሙ የሚችሉት። ምክንያቱም ብዙዎቹ ኦሮሞዎች ናቸው። ጁላ ማን ነው ብትል አማራ አይደለም፣ ፊልድ ማርሻሉ። እና እነዚህን አታመጣጥኗቸውም። ግን አማራ አማራ ስትሉ ወንድሞቻችሁንም ትወቅጣላችሁ ያላችሁት። ስለ ለምንድን ነው ጥላቻው እንትን የሚለው? አሁን የኤርትራ ውስጥ ያሉት ትግሬዎች ትግሬዎች አይደሉም ልትለኝ አትችልም። ግን ኢሳያስ ትግሬ ነው የምትለኝ ከሆነ ለምንድን ነው ይሄ ትግሬ ሰውዬ ትግሬን ላይ እንደዚህ ነገር ያመጣበት? እና ሰላም እስከመጣ ለምንድን ነው compromise የማታደርጉት ነው የምልህ። Thank you። እችን ባጭሯ መልስልኝ እና ሌላው ጋር ግድ የለም፣ historical background ኡን I understand፣ ንገረኝ። ይችን I understand፣ በጣም አስቸጋሪ ሆኗል። አለማጣቀስ መመለስ ስላልቻልክ ገብቶኛል እና እየተረዳሁህ ነው።
አለመመለስ አይደለም። ዋናው ምንድን ነው? ኤርትራ ተገነጠለች። የራሷ የሆነ ያው የመሪው ችግር ነው። ምክንያቱም ኢሳያስ he's not ራሱ self educate አላደረገም። መለስም ሆነ የ TPLF መሪዎቹ ራሳቸው self educate አድርገው እስከ ዶክተሬት እስከ እንትን የደረሱ አሉ እና ከዛ ተነስተው ነው ኢትዮጵያንም በኢኮኖሚም በእንትንም ያሳደጓት፣ በዛ ተነስተው ነው። የኤርትራ ግን ሁሉም እንትናቸው ምንድን ነው? ልክ አሁን SOS አለ ነበረ እንዳልኩ የወጣው ምንድን ነው? ሁሉም depend ያደረጉት ምንድን ነው? በኢትዮጵያ resource ላይ ነው። የጫማ ፋብሪካ እናደርጋለን። ቆዳ ከየት ይመጣል? ከኢትዮጵያ። ወዴት ይሸጣል? ወደ ኢትዮጵያና ወደ ዓለም። የጨርቃ ጨርቅ ፋብሪካ እንሰራለን። ጡጥ ከየት ይመጣል? ከኢትዮጵያ። ወዴት ይሸጣል? ወደ ኢትዮጵያና ወደ ሌላ ሀገሮች። በቃ እንደዛ እንደዛ እያለ በጣም ይቀጥላል። እና የኤርትራ ችግሯ ምንድን ነው? ባለህ resource በራስህ በራስ ሪሶርስ ይህን ተጠቅሜ እንደዚህ አደርጋለሁ የሚል ምንም አይነት የኢኮኖሚ ስትራቴጂ እና ፕላን ስለሌላት በዛ ምክንያት ነው ኤርትራ ሁሌ ወደ ጦርነትና ጦረኛ እንድትሆን ያደረጋት፣ የራሷንም ህዝብ አጥፍታ የጎረቤት የትግራይ ህዝብንም እንድታጠፋ ያደረገችው በዛ ምክንያት ነው። በሌላ በኩል ያልከው yes፣ አንድ አይነት ህዝብ ነው። ብዙ አለ። አሁን ለምሳሌ ሰራየ ውስጥ ያሉት እና አኮሎጉዛይ ያሉት የእኔ ቤተሰቦች አሉኝ፣ እዛ ድሮ የሄዱት አሉ። ያ መሬት ራሱ በስማቸው ነው የሚጠራው፣ በስማቸው ይጠራል እና አለ፣ still ቤተሰብ አለኝ እዛ። አንድ አይነት ህዝብ ነው። ከትግራይ የሄዱ እዛ ሄደው የሰፈሩ እንትን ናቸው። እኔ ትግራይ ነው ተወልጄ ያደግኩት፣ ግን part of የ family ከአያቶቼ በፊት ሄደው እዛ የሰፈሩ እና ኤርትራን ያስተዳደሩ አሉ። Still ኤርትራውያን ናቸው፣ ግን they are ግን ያው ልክ እንደ እንትኑ ኢሳያስ ግን የራሱ የሆነ የኢኮኖሚ የእድገት ፕላን ስለሌለው ሁሌ አይናቸው ማን ነው? ኢትዮጵያ ላይ ነው። አሁን እኮ የኢትዮጵያን ሪሶርስ እኮ ዘርፈው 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 ወስደዋታል። ኢትዮጵያን ባዶ አስቀርተዋታል። እና ነው I think ያ መሰለኝ ጥያቄ መልሼ ከሆነ ምንድን ነው?
Thank you. No, ሞክረሃል። መመለስህን ገባ ማጣቀስህን ወድጄዋለሁ፣ ግን ከጊዜ ጋር ነው እንትን ያልኩት። አቶ መኮንን፣ እንግዲህ መዝጋት አለብን in 20 minutes። በእኔ ጥያቄ ሳይሆን በእርሱ አስተያየት እንዲዘጉ ነው የምፈልገው። ከዚህ ከሰላም ጉዳይ ጋር ከኛ ብዙ መሄድ አለብን፣ ብዙ መንገዶች መሄድ አለብን። እንደ ህዝብ ለመታረቅ ብዙ ነገሮችን ማድረቅ አለብን። ግን አሁን ያለው conflict በመሪዎቹ እንደተመራ በመሪዎቹ ማለቅ አለበት እና ሰላምንም ማምጣት አለባቸው። እና ይሄንን ተያይዞ እንደው time frame ቢሰጥ፣ አሁን protracted የሆነ ጦርነት ከመጣ ለአመታት ሊዘልቅ ይቻላል ይባላል። አሁን የሰላሙ መንገድ አሁን እየጀመረ ያለው ነገር ከተሳካ በስንት ጊዜ ውስጥ ነው መቼስ ፍጹም ሳይሆን at least ወደ normality የምንመጣ ይመስሎታል? እና ሌላ ደግሞ መናገር የሚፈልጉት ነገሮች ካሉ I'll give you at least about 5 minutes or 6 minutes and then በዛ ብንዘጋ። በጣም አመሰግናለሁ ስለ ትዕግስትዎት። Unmute yourself, please. Unmute yourself.
Okay፣ የጥያቄው ዙር እኔ ላይ እየጨረሰ ያለውና ሌላ ዙር የምሰጥ ከሆነ ያው እንደገና ትሰጠኛለህ በኋላ ማለት ነው።
ሌላ ጊዜ ብናደርገው እንዳንሰላች ብዬ ነው።
ችግር የለውም ማለት ችግር የለውም። ዙሩ ያው እኔ ላይ ነው እያለቀ ያለው ማለት ነው እና ለጥያቄ እንትን እንዲውል ብዬ ነው። ሌላ እድል ለሁለቱም የምሰጥ ከሆነ ሌላ እንደገና እድል እጠይቅሃለሁ። ምክንያቱም አንዳንድ ነገሮች እየተነሱ የግድ address መደረግ ስላለባቸው ነው።
አሁን ዘግተነው ግን address የሚደረጉትን ነገሮች you can conclude፣ highlight ተደርጎ በይደር ቢሆን ጥሩ ነው እሱ።
ጥሩ፣ እሺ፣ ምንም ችግር የለውም። ያው አንድ ዙር ነው የሚቀርብኝ፣ ችግር የለውም። እሺ፣ ምክንያቱም እነሱ already ቀድመው ስለወሰዱ no problem፣ ችግር የለውም። ከዛ በፊት አንዳንድ ነገሮችን አሁንም ነካክቼ ልለፍ። ለምንድን ነው ትግሬና ትግሬ እየተጣላ ያለው ለሚለው፣ የኤርትራና የትግራይ ጥል የወንድማማቾች ጥል ነው። ልክ የአማራና የትግራይ የወንድማማቾች እንደሆነው እኔ ሌላ ምንም ትርጉም አልሰጠውም። የፖለቲካ ድርጅቶች ናቸው እየተጣሉ ያሉት እንጂ ህዝብና ህዝብ አይደለም። አሁን እውነት ኤርትራውያን እየተጣሉ ነው ከትግራዮች ጋር ብትል ዳያስፖራ ኤርትራዊው ምን እያለ እንዳለ ፌስቡክን ማየት ነው። ለትግራይ ህዝብ እንደውም መዋጮ እያዋጡ አለ በኋላ ትግራይ የሚላክ። ለምሳሌ አሁን በቅርቡ የተወሰኑ ወረዳዎች እዛ ጫፍ አካባቢ ያሉ 136,000 ዶላር በአንድ ሚዲያ፣ ሰልጠነ በሚባል ሚዲያ፣ ተፈታዊ ሚዲያ በሚባል show ልከዋል። ትግራይ ያው በእጃቸው ትንሽ ብር ያላቸው ሰዎች እዛ ለዘመድ ይሰጣሉ። ውጭ ያላቸው ዘመድ ደግሞ ያንን ዶላር ይቀበላል ማለት ነው። ኋላ ልክ አዲስ አበባ እንደሚደረገው ያው illegal ነው ባንክ ስለሌለ። እና ይሄ የሚያሳይህ ምንድን ነው? ብዙ የኤርትራ ሚዲያዎችን ብታይ ለትግራይ ህዝብ ላይ የፈጸመው ሻዕቢያ ግፍ ወይም ህግደፍ ግፍ ነውር ነው የሚሉ ናቸው። የሚደግፉ ካሉ በጣም አንድ ጥቂት ናቸው። እና ትግሬ ትግሬ ላይ እየጨከነ አይደለም ያለው። አማራ በሙሉ ትግሬ ላይ እየጨከነ አይደለም ያለው። የአማራ elite የተወሰኑ የሚጨክኑ አሉ። አዎ፣ ሌላውም እንደዛ ሊኖር ይችላል። የአማራ ህዝብ በሙሉ ግልብጥ ብሎ ግን ትግራይ ላይ እየጨከነ አይደለም። የኤርትራም እንደዛው ነው። More ግን የኤርትራው more positive ነው። ያው በቋንቋ በምንም ብዙ ነገር እያዩ ስለሆነ more ስለሚገባቸው ችግሩ፣ ውጭም ብዙ የተዛመደና የተሳሰረ ነገር ስላለ ይገባዋል ሰው ለማለት ፈልጌ ነው።
ጥሉ ከምንድን ነው የተነሳው? በሁለት ምክንያት ነው። አንዱ ቅድም ደስታ ሲገልጽ የነበረው ሻዕቢያ የራሱን economic policy ቀርጾ ኤርትራ እንዴት እንደሚያሳድግ ባለማሰቡ ነው። እና ያው ኢትዮጵያ ላይ፣ አፍሪካ ቀንድ ላይ ጥገኛ የመሆን አካሄድ ነበረው። ያ ደግሞ ምንድን ነው? ድንበሩ ክፍት ሆኖ ስምምነትና ሕግ ሳይኖር ዝም ብሎ የጥቁር ንግድ ማካሄድ አይነት ነገር እና ከኢህአዴግም ጋር ከህወሓትም ጋር ግጭት ውስጥ የፈጠራ የከተታቸው ያ ነው። ወንድማማችነት አንድ ነገር ነው። ህጋዊ ዝምድና ግን ሌላ ነገር ነው። ለምሳሌ ልበልህ፣ ቡና ለኤርትራ ብቻ ገዝቶ መውሰድ አንድ ነገር ነው። ከዛ አሳልፎ ለውጭ ሀገር ገበያ መውሰድ ግን ሌላ ነገር ነው። እና የቡና ንግዱን ወደ ውጭ ኤክስፖርት የምታደርጉት ከሆነ በዶላር ነው መውሰድ ያለባችሁ ከኛ የሚል ነገር መጣ። በኬንያ እና በጅቡቲ ለኤርትራ የሚሄድ ነው ውስጥ ተብሎ ውስኪና ምናምን ይመጣ ነበር ወደ ኢትዮጵያ። ግን ኤርትራ ሳይገባ ኢትዮጵያ ውስጥ ቀረጥ ሳይከፍል ማለት ነው፣ ለኤርትራ ተብሎ ስለሚሄድ ኢትዮጵያ ውስጥ ሲሸጥ የኢትዮጵያን ገበያ አበላሸው እና የኢትዮጵያ ነጋዴዎች ህወሓት ኢህአዴግ ላይ ማማረር ጀመሩ ያኔ በነበረው ሁኔታ። እንዲህ አይነት ብዙ የንግድ ችግሮች ነበሩ። ዶላር የመመንዘር ችግሮች ነበሩ ኢትዮጵያ ውስጥ እና ዶላሩን drain የማድረግ ነገር ነበሩ። እነዚህ ነገሮች ልክ አይደሉም። ከኢትዮጵያም ሰው እንትን ብላችሁ አትውሰዱ፣ አፍናችሁ አትውሰዱ፣ አትግደሉ የሚል ነገር መጣ። ያ 8 ዓመት ሙሉ ታገሱ። እነመለስ በፌዴሬሽን ወይ ኮንፌዴሬሽን ኤርትራን መመለስ ይቻላል የሚል እምነት ስለነበራቸው 9 ዓመት ሙሉ ከ91 ጀምሮ እስከ 98 ጦርነቱ እስኪጀመር ድረስ ታግሰዋል። ለዛውም ያኔ ኢትዮጵያ ውስጥ የነበራችሁ ሰዎች ህወሓት ሸጦናል ለሻዕቢያ እየተባለ ሲሰደብ ነው የነበረው። በኋላ ግን እነዚህ ተሳዳቢዎች አሁን ግን የህግደፍ የሻዕቢያ ጠበቃዎች ሆነው ደግሞ ቀርበዋል። በጣም የሚገርም ነገር ነው። በቃ እስስትነት ነው። ኢትዮጵያ ውስጥ ያለው ፖለቲካ እስስትነት ነው። እኔ የኤርትራ ህዝብ ከኢትዮጵያ ቢጠቀም ችግር የለብኝም፣ ይጠቀም። በህጉ ግን ያርገው ነው። አይደለም ድሮ አሁንም ቢሆን ይጠቀም፣ ሌላ ሀገርም ሆኖ ግን በህጉ መሰረት ይሁን ነው። ከዛ በተረፈ ግን ምንድነው ወደ ግጭት ነው የሚመራ። አሁንም እንደ ውጭ ጦርነት ስላለች ምናምን ነው እንጂ ሰላም ቢሆን ኖሮ እርግጠኛ ነኝ የንግዱ አካሄድ ወደ ጦርነት ይመራቸዋል ሁለቱንም፣ ወይ ደግሞ ቢያንስ ቢያንስ ግንኙነታቸውን ወደ ማቋረጥ ይመራቸዋል። ይሄ healthy አይደለም እና ደጋግሜ የምለው ምንድን ነው፣ የኤርትራ መንግስት ከህወሓት ጋር ሽኩቻውን ትቶ ህዝቡን አሳምኖ በሪፈረንደም ኤርትራን ያምጣ ከፈለገ፣ that's good። የትግራይ ህዝብ ከማንም በላይ የኢትዮ ኤርትራ ድንበር እንዲሰበር ይፈልጋል። ድንበሩ እኮ ለ3 ወር ተዘግቶ ሲዘጋ complain ያደረገው የትግራይ ህዝብ ነው። ለምን? ህዝብ ለህዝብ ግንኙነቱ የኢትዮ ኤርትራ ያ ሁሉ ቁርሾ ጠፍቶ ወደ ተሻለ ነገር ወደ ሰላም እንሄዳለን፣ ኢትዮጵያና ኤርትራ አብረው ያድጋሉ የሚል እምነት ስለነበረ ነው። እና ኤርትራውያን የሚጠሏችሁ እናንተ ስላስቸገራችሁ ነው የሚል እንድምታ ያለው ጥያቄ ነው የጠየቀውና አይደለም ልልህ ፈልጌ ነው። አንዱ ይሄ የ economic policy ያመጣው መፋለስ ነው። ሌላው ሻዕቢያ የኢትዮጵያን ተቃዋሚዎች እዛ ማደራጀት ሲጀምር ያው ከፍ ብሎ ለመታየት ለመቆጣጠር ካለው ፍላጎት የተነሳ ህወሓትም ደግሞ ወይም ኢህአዴግ በአጠቃላይ ተመሳሳይ ነገር ትግራይ ውስጥ ያደርግ ነበር። የትኛቸው እንደቀደሙ እውነቱን ለመናገር እኔ አላውቅም፣ ግን ሁለቱም የየራሳቸውን ተቃዋሚ በህቡዕ ያደራጁ ነበር። ያ ጠላትነትን እየፈጠረ መጣ። አሃ ለካ ልታጠፋኝ ነው የምትፈልገው አንተ እየተባባሉ ማለት ነው። የትግራይ ህወሓት ምን ይለዋል ሻዕቢያን? ዴሞክራሲያዊ ድርጅት አይደለም ይለዋል። ዲሞክራሲን አያውቅም ሻዕቢያ፣ dictatorial ነው ይለዋል። ያ ደግሞ ልትገድሉኝ ነው፣ እኔ ከእናንተ ጋር አብሬ ታግዬ እናንተ ደግሞ እኔን ተቃዋሚዎች ልታባብሉ ነው። ስለዚህ ምን ሆነ? እናንተን ካላጠፋሁኝ እኔ ተቃዋሚዎች ኢትዮጵያ ውስጥ ወይም ትግራይ ውስጥ ተቀምጠው ስልጣኔን ማራዘም አልችልም፣ ወይም ደግሞ በዚህ መልክ መቀጠል አልችልም፣ የዲሞክራሲ ጥያቄ ምን ጥያቄ የተባለ ይነሳል የሚል ነገር አለ እና ፖለቲካዊ ሽኩቻ ነው ባጭሩ እና ኢኮኖሚያዊ ሽኩቻ እንጂ አንዱ ከአንዱ ተጠላልቶ አይደለም። አሁን መግባባት እያቃተን ያለው ግን እውነት እነንትናና እነንትና ብቻ ነን ወይ ስለ አሁን ከተዘራ ጋር እኮ ራሱ አንዳንድ ነገር መግባባት እያቃተ ነው። ወንድሜ ተዘራ በነገራችን ላይ የአዲስ አበባ ዩኒቨርሲቲ ምሩቅ ነኝ ብለሃል፣ እኛን የደደቢት ዩኒቨርሲቲ ብለሃል። ከየት እንደተመረቅኩ እንኳን አታውቅም። በ department በዩኒቨርሲቲም ደረጃ ተሸልሜ የተመረቅኩ ነኝ ከትልቅ ዩኒቨርሲቲ እዛው ኢትዮጵያ ውስጥ አሁን ከምትላቸው ከ50 ምናምን የመንግስት እንትኖች አይደለም፣ ወይም ከግል ዩኒቨርሲቲ አይደለም።
አስተሳሰብ ሆነ።
No, no, no፣ በአስተሳሰብም ቢሆን መብት የለህም። ገባህ? መብት የለህም። መብትህን ማወቅ አለብህ።
አይ፣ 46 ዩኒቨርሲቲ የተቋቋመ ላልከው እንዲህ አይነት ሰው ነው የፈጠረ ነው።
No, no፣ እየተነጋገርኩ ነው፣ እዚህ የምነጋገር ያለሁት ነው ያልከው እና አይባልም፣ ነውር ነው ልልህ ነው። ምክንያቱም ከየት ዩኒቨርሲቲ እንደተመረቅ
የእናንተ ሲሆን ነውር አይደለም። የኛ
ቆይ ቆይ ቆይ፣ አይደለም አይደለም። እኔ ስለአንተ
የአማርኛ ችግር ካለ
በእኔ ጊዜ አትግባ። ይኸውልህ
አማርኛ ችግር ካለ እኔ እንደውም ትቻቸዋለሁ።
ቆይ አንድ ጊዜ፣ በእኔ ጊዜ አትግባ። ይኸውልህ ሰውን ስትሳደብ
አንተን አላልኩም።
ቆይ።
አንተን አላልኩም።
ቆይ ልንገርህ፣ እኔ ያንተን ትምህርት ቤት አልነቀፍኩም። ከአንተ ማንነት ጋር
እንደዚህ አይነቱን ያፈራ
አንዴ በሰው ጊዜ አትግባ። ይኸውልህ ይሄ ራሱ ይኸውልህ ዴሞክራሲን አለማወቅ ነው። እና ሰዎችን ከደደቢት ዩኒቨርሲቲ ከተመረቁ ጋር ምነው የምነጋገር ያለሁት ትላለህ። ገባህ? እና ይሄ ነውር ነው ነው። እኔ እናንተ በዚህ ደረጃ ካልተነጋገርን፣ እኔ አዲስ አበባ ዩኒቨርሲቲ ሳስተምር የነበርኩ ሰውዬ አንተ እንዲህ የምትሰድበኝ ከሆነ እንዴት ነው መግባባት የምንችለው ነው ነገሩ። ገባህ? እና የኔን ማንነት ሄደህ መጠየቅ ትችላለህ አዲስ አበባ ዩኒቨርሲቲ ውስጥ። ለማንኛውም ወደ ዋናው ነገር ስመለስ የህወሀት ታጋይ የነበረ ሰው፣ አሁን ተዘራም እኛም እኮ ነበርንበት ብሎኛል፣ እና የህወሀት እኮ ታጋይ የነበረ ሰው የህወሀትን ዓላማ ያመነ ሰው ነው፣ ስህተትም ይሁን ትክክልም ይሁን። ስለዚህ የወልቃይት ህዝብ በህወሀት ዓላማ አምኖ ከነበረ የህወሀት ዓላማ ግልጽ ነው። የህወሀት ዓላማ የትግራይ አካባቢ ከዚህ እስከዚህ ነው ብሎ ያምናል። የትግራይ ህዝብ ተበድሏል እንዲህ እንዲህ ብሎ ያምናል።
Mislead አታርግ።
ቆይ ቆይ፣ አንድ ዝም በል። አይደለም mislead
ደርግን ለመጣል ነው። ደርግን ለመጣል ነው።
No፣ ደርግን ለመጣል ብቻ የሚል ድፍን አልነበር። አሁን ዝም ብለህ አንተ በሰው ጊዜ አትግባ ነው።
ሌላ ጊዜ አሁን እዚህ ላይ
በሰው ጊዜ አትግባ።
Mislead አታድርግ።
በሰው ጊዜ አትግባ።
እኔ የተነጋገርኩትኝ ደርግን
Moderator እባክህን ብትነግርልኝ፣ በሰው ጊዜ እየገባ ነው።
Okay፣ አንድ ጊዜ አቶ ተዘራ፣ አንድ ጊዜ mute yourself እና ጊዜ እንዳልፈጅ ነው። እኔ እኮ ሌሊቱን ብናወራ በጣም ደስተኛ ነኝ። የእናንተን ጊዜ በማክበር ነው እና ይሄ ለትምህርትነት የሚሆን ነው እና ጊዜ እየሰጣችሁ በትዕግስት ብናልፈው ጥሩ ነው። እና አቶ ተዘራ give him a chance። ከዛ በኋላ አንተንም እኮ የመዝጊያ እንትን እሰጥሃለሁ እና you can actually redress this. አሁን he's redressing what he's noticed earlier on እና ብለሃል ቅድም እናንተ የደደቢት ብለህ፣ መቼስ የደደቢት ምሩቅ መሆን የሚያሳፍርበት ነገር አይደለም። በየአመቱ ሲያከብሩ የትግራይ ታጋዮች የደደቢት በረሃ ላይ የነበሩበትን ያካሄዱትን ነገር proudly ይናገራሉ። መቼስ አሁን ሌላ ነገር እንዳይባል እንጂ ደደቢት የትግል ምልክት እንደነበረ የደደቢት በረሃ ነው የማውቀው እና I don't think he's taking it በዛ negative አቶ መኮንንም እየወሰደው ስላልሆነ continue please አቶ መኮንን።
ምን መሰለህ፣ ትግራይ ውስጥ የነበሩት ዩኒቨርሲቲዎች ደረጃቸውን የጠበቁ ናቸው። የመቀሌ ዩኒቨርሲቲ፣ ሌሎችም ዩኒቨርሲቲዎች በከፍተኛ ትምህርት ኮሚሽን ስር የሚተዳደሩ፣ እንደውም መቀሌ ዩኒቨርሲቲ በኢትዮጵያ ውስጥ ሁለተኛው ትልቁ ዩኒቨርሲቲ በ academic ጥራትና በ research የታወቀ እንጂ የደደቢት ዩኒቨርሲቲ የምትለው አይደለም። እና እንዲህ ራሱ መባባል ነውር ነው። ምክንያቱም አሁን ባለፉት 30 ዓመታት ያፈራናቸውን ወጣቶች፣ ኢትዮጵያን ይዘው እንደዚህ እድገት እያሳዩ ያሉ ወጣቶች ምሩቃንን ማናነቅ ነው። ይሄ ራሱ ነውር ነው። እኔ እንዳጋጣሚ ከነዚህ ከአዳዲስ ዩኒቨርሲቲዎች አይደለሁም፣ ከድሮዎቹ ዩኒቨርሲቲዎች ተመራቂ ነኝ። ከጥቂቶቹ ከአንዱ ወይ ከሁለቱ ማለት ነው። ድሮ የነበሩን ኤርትራን ጨምሮ አስመራ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ እና አለማያ ናቸው። እና አይባልም ግን ነው፣ ገባ? ምክንያቱም አሁን እንዴት ነው መቀራረብን የምናመጣው ብለን እየተነጋገርን አንተ ከነዚህ ከአዲሶቹ ዩኒቨርሲቲዎች ምሩቅ ነህ ብለን አዲሱን generation የምናናነቀው ከሆነ ነውር ነው። አሁን እኮ የኢትዮጵያን መከላከያ፣ የኢትዮጵያን ንግድ ባንክ፣ ጠቅላላ የኢትዮጵያን ኢንሹራንስ ዘርፍ ይዘው ያሉት፣ አዘምነው ያሉት እነዚህ ተመራቂዎች ናቸው። የፖለቲካ ብስለታቸው ላይ ያው ችግር ሊኖርባቸው ይችላል። ኢትዮጵያን ግን ይዘው ትልቅ ኢኮኖሚ እድገት እያስመዘገቡ አሁን በብልጽግና page ኦች ላይ ታላቋ ኢትዮጵያ ምናምን እንዲያደገች ነው ምን የምንልላቸው እኮ እነዚህ እኮ ናቸው፣ ሌሎች ሰዎች እኮ አይደሉም። እና መናናቅ ይቅር ለማለት ብዬ ነው፣ እኔን ባይመለከተኝም የድሮ ምሩቅ በሆንም ማለት ነው። ከዛ በተረፈ የህወሀት ዓላማ እንዲህ ዝም ብሎ ደርግን ኑ እናውድቅ ተብሎ ከዚህም ከዛም ሰው የሚሰበሰብበት ድርጅት አይደለም። እያንዳንዷ የፖለቲካ ዓላማ የድርጅቱ ለታጋዩ ተነግራ በዚች ትሄዳለህ አትሄድም እየተባለ ነው የሚታገለው። አይደለም ታጋዩ፣ እኮ አቶ ተዘራ ራስህ ተናግረሃል። አንቀጽ 39ን ታምናላችሁ አታምኑ እየተባለን ነበር የምንቀረው ብለሃል፣ ወይም ደግሞ የምንሾመው ብለሃል። አንተም ነበርክበት፣ እኔ አልነበርኩበትም። እንደውም ኢህአዴግ የሚገርመው ነው። ስለዚህ እውነትን እየካድን አንሂድ። የመራ ተክለ ሃይማኖት ያነሳኸው አለ። መራ ተክለ ሃይማኖት ታሪክን በደንብ ተመልከት። የዛጉዌ ንግስነት ጀማሪ ነው። ከሰሜን ነው የመጣው። አሁንም እደግምልሃለሁ፣ አልተሳሳትኩም። በታሪክ በደንብ የተሰነደ ነው። የማታውቀው ከሆነ በደንብ ተመልከት። የዛጉዌ አብያተ ክርስቲያናት ላይ ያለውንም የአክሱም ታሪክ ቅርስ እዛው ተመልከት። ምክንያቱም ዝም ብሎ አንድ ነገር ጠብ አይልም፣ የተያያዘ ነው። እኔ ይልቅ ምንድን ነው የምለው፣ አዎ አክሱም አማራና ትግራይ የሚባል አልነበረም። ልክ ነው። እንደውም ከደስታ ይልቅ እኔ ወደ ተዘራ ዘነብላለሁ። ምንድነው ራሱን እርስ በርሱ እያፋለሰው ነው ያለው ታሪኩን። የትግራይ ህዝብ መሬት አርሶ የሚኖር አራሽ ህዝብ ነው። ከጥንት ጀምሮ እዛ የሰፈረ የቤተ ክህነት ሰው፣ አራሽ ሰው፣ በንግድም የኖረበት ሊሆን ይችላል። በተለያየ ዘርፍ የነበረ እነ ያሬድን ሌሎችንም ታላላቅ ነገስታትን ያፈራ ህዝብ ነው። በዛ ጊዜ በእርግጥ አዎ የትግራይ ህዝብ አይባልም ነበረ፣ ምክንያቱም ግዕዝ ስለነበረ። ከዛ በፊትም ሳባዊ ቋንቋ ነው የነበረው። ግን ያ መሬት አሁን እኮ በጎንደር ቤተ ነገስታት እንመካለን አይደለ እንዴ? ነውር አይደለም። ጎንደርን ግን ማን ሰራው ስትል አንዱ ኦሮሞ ይልሃል፣ አንዱ ፈላሻ ነው ይልሃል፣ አንዱ ትግሬ ነው ይልሃል። እነ ፋሲልን ለምሳሌ ከትግራይ ጋር የሚያገናኙ ሰዎች አሉ። አፄ ቴዎድሮስን በአባቱ ትግራዋይ እንደሆነ የሚናገሩ ሰዎች አሉ። ግን ጎንደሬ ነው በቃ። እና አንዳንድ ጊዜ ምንድን ነው የትግራይ ህዝብ ልክ ንግድ ብቻ እንደሚሰራና አርሶ እንደማይበላ፣ አገር እንደሌለው፣ ወልቃይትንም እንደማያውቅ፣ አክሱምን ሲያስተዳድር የነበረው ግን አማራ እንደነበረ አርጎ መናገር ይሄ ራሱ ነውር ነው። ይሄ እንዲህ እንዲህ አይነት ውሸት ነው ታሪካችንን እያፋለሰ ያለው። እውነቱን ተናግሮ ማለፍ ነው የሚሻለው። እና ወልቃይትን በተመለከተ እኔ ራሴ ወልቃይት ነኝ ልንገርህ። ደጀኔ ይባላል የእኛ ቤት። የደጀኔ ዘሮች የአያቴ አያት እስከ ደባርቅ ድረስ አሉ ልንገርህ። እስከ አክሱም ሽሬ ድረስ ይበተናሉ። ወልቃይትን ሞልተውታል። እስከ ኤርትራ ሰራዬ ድረስ ሳይቀሩ አሉ። በቀደም ስነግራቸው ነበር። አንድ ሁለት ብዬ ልቆጥርልህ እችላለሁ ዘር ማንዘሬን። እና ጎንደር ነበር ትላለህ። ጎንደር ራሱ መቼ እንደተፈጠረ እኮ ነው የማታውቀው። ጎንደር ትናንትና ነው የተፈጠረው ጎንደር የሚለው ስም ክፍለ ሀገር። ከዛ በፊት በጌምድር ነበረ። በጌምድር እያለ ወልቃይት የበጌምድር አካል አልነበረም። ወልቃይት ሰሜን ወደ በጌምድር ሲሄድ መጀመሪያ ለብቻው አቆሙት። በጌምድርና ሰሜን አውራጃ ግዛት ብለው ከትግራይ ተለይቶ፣ ምክንያቱም በአፄ ዮሐንስ ጊዜ ራስ አርአያ የሚባሉት ልጃቸው ነበሩ ትግራይና በጌምድርን አብረው የሚያስተዳድሩ የነበሩት። ከዛ በኋላ ግን ከሳቸው ሞት በኋላ ርስት ብለው ለእቴጌ ጣይቱ የተወሰነ ርስት ከጸገዴና ጸለምት ይዘው ነበረ። Even በትግራይ ስር ቢሆንም ከጣሊያን ወረራ በፊት ለብቻ እንደ ጠቅላይ አውራጃ ተቋቋመ። ከዛ በኋላ በጌምድርና ሰሜን ተብሎ የተለየው ያ ግዛት ወደ በጌምድር ተጠቃሎ በጌምድር እና ሰሜን ተብሎ እንደ ክፍለ ሀገር ትልቅ ሆነ። ከዛ በኋላ በዋና ከተማው በጎንደር ስም ጎንደር ተባለ። ይሄ ነው ታሪኩ። ወሎም እንደዛ ነው። ወሎ በጣም ሚጢጢ ነበረች። ለአፄ ኃይለስላሴ ልጅ ለልዑል አስፋወሰን መስፍነ ወሎ ሹመት ሲባል ደንከል አውራጃ ግዛት ወደ ወሎ እንዲገባ፣ ዋግና ላስታ ለብቻ አውራጃ ግዛት ሁለት ነበሩ፣ ወደ ወሎ እንዲገቡ፣ አማራ ሳይንት ብቻውን ራሱን የቻለ አውራጃ ግዛት ነበረ፣ ወደ ወሎ እንዲገባ፣ አርጎባ ከራያም ደግሞ ከትግራይ እንዲመጣ ተደርጎ ይሄ ነው ተሰፍቶ ትልቅ ወሎ የተፈጠረው የብዙ ብሔረሰቦች ሀገር እንጂ አማራ ወጥ አልነበረም። ትግራይም እንደዛው ግማሽ ጎኗ አፋር ነበር። ግን በአዲሱ በህገ መንግስት ተብሎ የትግራይ ግማሽ አካል ወደ አፋር ደግሞ እንዲሄድ ተደረገ። ደረሰኞች አለው የምታሳየኝ አቶ ተዘራ። ለምን ከ1940ዎቹ እስከ 1983 ድረስ ወልቃይት ሰሜን በበጌምድር ስር ስለነበረ፣ አዎ ደረሰኞች አሉ። ከዛ በፊት ስለነበረው ታሪክ ነው ግን የምናገር ያለሁት። ከ1940ዎቹ በፊት ከጎንደር ጋር አልነበረም ወልቃይት። አሁን ሪፈረንደም እንኳን የሚደረግ ከሆነ ያ ነባሩ ህዝብ ተመልሶ እንጂ 1.2 ሚሊዮን ህዝብ ተፈናቅሎ አይደለም ሪፈረንደም የሚደረገው። ይሄ ነውር ነው። ይሄ ጄኖሳይድ ነው። ለምንድን ነው የአማራን አመራሮች የምትቃወሙት ብትሉ፣ በችግራችን ጊዜ ለእኛ ማዘን ሲገባቸው፣ ተዉ ነውር ነው ማለት ሲገባቸው፣ ብልጽግናን ነውር ነው ማለት ሲገባቸው፣ ኤርትራ ሰራዊት እንደወረረን እያወቁ ተባብረው ሶስተኛ ሆነው ስለወረሩን ነው። በኤርትራ ሰራዊት በብልጽግና ሰራዊት ጀርባ ገብተው የኔ መሬት ነው ሲሉ ይሄ ነውር ነው። አይ ህወሓትን በግድ ነው የወሰደው ወልቃይትን አይደለም፣ በግድ አይደለም የወሰደው። አፋር በግድ አይደለም ወደ አፋር የሄደው፣ በቃ በማንነቱ ነው የሄደው። ወልቃይት ደግሞ በማንነቱ ድሮም ደግሞ የትግራይ አካል ስለነበረ ነው ከትግራይ ጋር እንዲሆን የተደረገው። ጄኖሳይድ ተፈጽሞ ነበር የሚባል ከሆነ ለምን በዓለም ፍርድ ቤት አልተከሰሰም በ1983 ዓመተ ምህረት? አሁን ትግራይ ውስጥ ችግር ስትገባ ነው ጄኖሳይድ ተፈጽሞ ነበር የሚባለው? ይሄ ውሸት ነው። እና አንዋሽ። አብረን መኖር የምንፈልግ ከሆነ፣ የትግራይን ህዝብ የበለጠ ማስቀየም የማትፈልጉ ከሆነ፣ አሁን ጠላት በዝቶበታል እና እንካደው የማንል ከሆነ፣ የትግራይን ህዝብ ቁስል እንደ ራሳችን ቁስል አድርገን ይሰማን። ስለዚህ በብልጽግና ሰራዊት ጀርባ፣ በኤርትራ ሰራዊት ጀርባ የገባው የአማራ ኃይል መጀመሪያ ይውጣ። አዲስ ያመጣው ያሰፈረው ህዝብ ይመለስ። በቀረው የትግራይ ክፍል ተሰዶ ተበትኖ ተፈናቅሎ ያለው የወልቃይት ህዝብ ወደ ቦታው ይመለስ። በሱዳን ያለው 70,000 ህዝብ ይመለስ። ሪፈረንደም ያድርግ፣ ማንነቱን ይናገር። ከዛ በኋላ ይሄ ምንም ችግር የለውም። እንደተወረረ ግን ሪፈረንደም ያድርግ ማለት ይሄ ነውርና ጄኖሳይድ ነው። ሌላ ምንም ትርጉም ሊኖረው አይችልም። የትም ሀገር አንድ ህዝብ ተወሮ አዲስ ህዝብ ሰፍሮ ጄኖሳይድ አድርግ ያታልልሃለሁ ማለት የነውር ነውር ነው። ይሄ አብሮ አያኗኑርም። እና እውነት ስለ ወንድምነት የምታስቡ የአማራ ምሁራን፣ የአማራ ልሂቃን ካላችሁ ክህደት እየፈጸማችሁ ነው። የትግራይ ህዝብ ላይ ወንጀል እየፈጸማችሁ ነው። ለዚህ ነው የአማራን ነገር አምርረን የምናገር፣ የአማራን ልሂቅ ነገር ለዚህ ነው። ልሂቅ ስል ወራሪውን ኃይል ብቻ ማለት ነው። ኤርትራን የምንለው ለዛ ነው። አዎ ብልጽግና ሰራዊት ግፍ ሰርቷል። ብልጽግና ግን ወሮ የኔ ነው ያለን ግዛት የለም። የኤርትራ ሰራዊትም የኔ ነው እስካሁን ድረስ ያለው ግዛት የለም። ምናልባት የሚያከራክሩ የኮሚሽኑ የፈረዳቸው አሉ፣ እነ ባድመ ምናምን ሳሆ፣ እነሱን እንነጋገርበታለን፣ ችግር የለውም። ኢሮብ ማለት ነው። ኢሮብ የሚባለው አካባቢ የተወሰነ መሬት። ወልቃይትን የሚያክል የትግራይን አንድ ሶስተኛ ወረህ ይዘህ ግን የኔ ነው እያልክ የገዛ ወንድምህ አንገት ላይ ቆመህ እንዴትስ ተኝተህ ታድራለህ? እና ወደ ህሊናችን እንመለስ። ከዚህ እብደት እንውጣ። አለዛ ግን ኢትዮጵያዊነትን በአፍ እያቀነቀንን በተግባር ግን ኢትዮጵያዊ ወንድማችንን እየገደልን የምንሰራት ሀገር ልትኖር አትችልም።
ይቅርታ፣ እዚህ ላይ እንደው magnified እየሆነ የሚመጣው ነገር አለ። አማራ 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 ይባላል እና I just want to distinguish እንድታደርጉ እፈልጋለሁ። ቅድም